ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው ዕለታዊ ፕሮግራማችንን ወደ እናንተ ልናደርስ መጥተናል። በዛሬውም ዕለትም የተለያዩ የዝውውር ዜናዎችን ወደ እናንተ የምናደርስ ይሆናል። እንደሚታወቀው የክረምት የዝውውር መስኮት ሊዘጋ ከአንድ ወር ያነሰ ጊዜን የቀረው፣ በዚህም ምክንያት ክለቦች አዳዲስ ተጫዋቾችን ለማዘዋወር እየተጣደፉ ነው የሚገኙት። በዚህም ምክንያት ደግሞ እኛ more ለእውነት የቀረቡ አዳዲስ የስፖርታዊ መረጃዎችን፣ ዝውውር ላይ base ያደረጉ ስፖርታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። ሰፋ ካለ ትንታኔ ጋር ማለት ነው። እስከ መጨረሻው አብራችሁ እንድትሆኑ እየጠየቅን ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። አብራችሁን ሁኑ። ወደ ዝውውር ዜናዎች ስናልፍ በቅድሚያ የምናገኘው የፍራንኪ ደዮንግን ጉዳይ ነው። የሆላንዳዊ ተጫዋች እንግዲህ ባለፉት ጊዜያት በተደጋጋሚ ስሙ በዝውውር ዜናዎች ሲጠቀስ የነበረ ተጫዋች እንደሆነ እናውቃለን። ማንቸስተር ዩናይትድ እና ቼልሲ እንዲሁም ባየር ሙኒክ የተጫዋቹ ፈላጊዎች እንደሆኑ ይነገራል። በተለይ ማንቸስተር ዩናይትድ ኤሪክ ቴን ሃግ ወደ ኦልድ ትራፎርድ ከመጡ ጀምሮ የተጫዋቹ ፈላጊ እንደሆነ የሚታወቅ ነው። ይህ ተጫዋች እንግዲህ በአያክስ አምስተርዳም ቤት ለ4 ዓመት ተኩል መጫወቱ የሚታወስ ነው። 2019 ላይ ወደ ባርሰሎና ከመምጣቱ በፊት ማለት ነው። በዛ ጊዜያት ላይ በተለይ ደግሞ በመጨረሻዎቹ ዓመታት በኤሪክ ቴን ሃግ ስር ለአንድ ዓመት ተኩልም መጫወት ችሏል። ከዛ 2019 ላይ ደግሞ በርካታ ክለቦች ይፈልጉት የነበረ ቢሆንም በስተመጨረሻ ወደ ባርሰሎና መጓዙን እናስታውሳለን። በባርሰሎና ግን ባርሳ ባለፉት ዓመታት ከፍተኛ የሆነ የ financial crisis ውስጥ በመሆኑ ምክንያት ያን ያህል ስኬታማ መሆን አልቻለም። ፍራንኪ ደዮንግ ግን ባለፈው ዓመት አዲሱ የባርሴሎና አሰልጣኝ ዣቪ ሄርናንዴስ ከመጣ በኋላ በመጠኑም ቢሆን ጥሩ ለመንቀሳቀስ ሞክሯል። ማንቸስተር ዩናይትድ እንደምናውቀው በዚህ ዓመት አዲስ አሰልጣኝ ሾሟል፣ ኤሪክ ቴን ሃግን ማለት ነው። አዲሱ አሰልጣኝ ደግሞ የሚከተሉት የአጨዋወት ስልት ምን አይነት እንደሆነ በአያክስ አምስተርዳም ቤት ያሳዩ ናቸው። Ball possession based የሆነ እና intensity ያለው football የሚጫወቱ አሰልጣኝ እንደሆኑ እናውቃለን። ኳስን ከኋላ መስርቶ የሚጀምር ቡድን ነው የሚሰሩት፣ ከበረኛ ጀምሮ፣ ከተከላካዮች ጀምሮ፣ እንዲሁም midfield ላይ ደግሞ more ከኳስ ጋር comfortable የሆነ midfielder የሚጠይቅ የሆነ አጨዋወት ስልት ነው የሚከተሉት። ለዛ ደግሞ የሚሆን ተጫዋች በማንቸስተር ዩናይትድ በዚህ ሰዓት አለ ማለት ያስቸግራል። ባለፉት በቅድመ ውድድር ዝግጅት ጨዋታዎች ላይ ማንቸስተር ዩናይትድ ፍሬድን እና ማክቶሚናይን ነው በአብዛኛው ሲጠቀም የነበረው። እነዚህ ሁለት ተጫዋቾች ደግሞ more ለሳቸው ያጨዋወት ስልት ያን ያህል fit የሚያደርጉ ናቸው ማለት ያስቸግራል። እንደውም በዋናነት ስንመለከት ኤሪክሰን የተሻለ ተጫዋች ነው ማለት ይቻላል። ሆኖም ኤሪክሰን ያን ያህል የብቃቱ climax ላይ የሚገኝበት ጊዜ አይደለም። እንደምናውቀው ይህ ተጫዋች የብቃቱ peak ላይ የነበረበት ጊዜ የሚባለው በቶተንሃም የነበረበት ጊዜ ነው። ባለፈው ዓመት ግን በብራይተን more ወደ ብቃቱ እየተመለሰ እንደሆነ ተመልክተናል። በመጨረሻዎቹ የቅድመ ውድድር ዝግጅት ጨዋታዎች ላይም ኤሪክሰን ተሰልፎ መጫወቱን ተመልክተናል። So ካሉት ተጫዋቾች ማንቸስተር ዩናይትድ more የተሻለ የሚመስለው ክሪስቲያን ኤሪክሰን ነው ከኳስ ጋር። ሌሎቹ ተጫዋቾች ማለትም ከኋላ ያሉት እነ ማክቶሚናይ እና ፍሬድ ግን ያን ያህል ከኳስ ጋር comfortable የሆኑ ተጫዋቾች አይደሉም። በዚህም ምክንያት ነው ማንቸስተር ዩናይትድ በዋናነት ፍራንኪ ደዮንግን የሚፈልግበት ምክንያት። ይህ ተጫዋች ከፍተኛ የሆነ የ passing quality ያለው ተጫዋች እንደሆነ የምናውቀው ነው። እንዲሁም ከፍተኛ የሆነ የ dribbling quality ያለው፣ anticipation ኑ እንዲሁም የ passing accuracy ው የዚህ ተጫዋች የሚታወቅ ነው። በአያክስ አምስተርዳም ቤት ያደገ ተጫዋች እንደመሆኑም ያው የሚጠበቅ ነው። በአብዛኛው ደች ተጫዋቾች እና በአያክስ ያደጉ ተጫዋቾች የሚያልፉበት መንገድ more ball possession based የሆነ football የሚከተል እንደመሆኑ ማለት ነው። በዚህ ምክንያት ማንቸስተር ዩናይትድ የዚህ ተጫዋች ሁነኛ ፈላጊ ነው ማለት እንችላለን። ሆኖም ግን ተጫዋቹ ወደ ማንቸስተር ዩናይትድ የመሄድ ፍላጎት እንደሌለው ተገዶ ከባርሴሎና እንኳን የሚወጣ ከሆነ more ወደ ቼልሲ ወይም ወደ ባየር ሙኒክ የመሄድ ፍላጎት እንዳለው ሲነገር ቆይቷል። ማንቸስተር ዩናይትድ ባርሰሎና የቅድመ ውድድር ዝግጅቱን ከመጀመሩ በፊት ነበር ተጫዋቹን ለማዘዋወር ፍላጎት የነበረው። በዚህ ምክንያት የዩናይትድ የበላይ አመራሮች ወደ ባርሰሎና ከተማ በማምራት ከባርሴሎና የበላይ አመራሮች ጋር ከነ ሁዋን ላፖርታ ጋር ጭምር መነጋገራቸው የሚታወስ ነው። ያኔም ዝውውሩ ያለቀ ይመስል ነበር። ሆኖም በስተመጨረሻ ባርሳ ወደ አሜሪካ ሲጓዝ ለቅድመ ውድድር ዝግጅት ተጫዋቹን ይዞት መሄዱ የሚታወስ ነው። በዛም ለባርሴሎና የቡድን አጋሮቹ ፍራንኪ ደዮንግ ከክለቡ እንደማይለቅ እንደነገራቸው ሲነገር መቆየቱ የሚታወስ ነው። ካታላን ዘመሙ ጋዜጣ ስፖርት ዛሬ እንዳስነበበው ከሆነ ይህ የ25 ዓመት ሆላንዳዊ አማካኝ በባርሰሎና ይቆያል ብሏል። በቀጣዩ season ይህ ተጫዋች በባርሰሎና እንደሚቆይ ስፖርት ዘግቧል። ሆኖም ግን ባርሰሎና ይህንን ተጫዋች እንዳያቆይ አንድ እክል የሚፈጥርበት ነገር አለ። እሱ ምንድን ነው? ባርሳ በዚህ የዝውውር መስኮት በርካታ ተጫዋቾችን ነው ያዘዋወረው። እነ ክሪስተንሰንን፣ ካውንዴን፣ ፍራንኪ ኬሴን፣ ራፊንሃን፣ ሌቫንዶቭስኪን አዘዋውሯል ባርሰሎና እንደተመለከትነው። በዚህ ምክንያት ከፍተኛ የሆነ ወጪ አውጥቷል ለተጫዋቾች ዝውውር ማለት ነው። በቅርብ ጊዜ የወጣ financial fair play የሚባል ሕግ አለ። እንደምታውቁት ገቢና ወጪ መመጣጠን አለበት። አንድ ክለብ በርካታ ወጪ invest አድርጎ ከገዛ ማለት ነው ተጫዋቾችን፣ በዛው ምትክ ደግሞ ሌሎች ተጫዋቾችን release ለማድረግ ይገደዳል እና ለዛ ነው ባርሰሎና more ሌሎች ክለብ ውስጥ ያሉ ተጫዋቾችን ለመልቀቅ ይገደዳል። ካልሆነ August 13 ላይ ነው፣ ከአንድ ሳምንት በኋላ ማለት ነው፣ ለስፔን ላሊጋ እግር ኳስ ማህበር የተጫዋቾች list ባርሰሎና አስመዝግቦ የሚሰጠው፣ በቀጣዩ season የሚጫወቱ ተጫዋቾችን list ማለት ነው። እና አዲስ የፈረሙትን ሁሉንም ተጫዋቾች በላሊጋ ማጫወት የሚፈልግ ከሆነ release ማድረግ ይገደዳል ማለት ነው ተጫዋቾችን። ካልሆነ አዳዲስ ያዘዋወራቸውን ተጫዋቾች በላሊጋ ላይ መጠቀም አይችልም። በዚህም ምክንያት ነው ፍራንኪ ደዮንግን ለመሸጥ የሚገደደው። እንዲሁም ሌሎች ተጫዋቾችንም እነ ፒየር ኤምሪክ ኦባማያንግንም ጭምር ባርሰሎና ለመሸጥ የሚገደደው በዚህ ምክንያት ነው። ሆኖም ግን ስፖርት ባስነበበው መረጃ መሰረት አሁንም ቢሆን ሆላንዳዊ የ25 ዓመት ተጫዋች በባርሰሎና የመቆየት ፍላጎት እንዳለው ነው ያስነበበው ማለት ነው። ዣቪ እንግዲህ ባለፈው ዓመት ከመጣ በኋላ በባርሰሎና ቤት ከፍተኛ የሆነ ለውጥ እየፈጠረ ያለ አሰልጣኝ እንደሆነ እናውቃለን። ከኋላ ተነስቶም ባርሰሎና አትሌቲኮ ማድሪድንም ጭምር በመብለጥ ሁለተኛ ደረጃን ይዞ ማጠናቀቁን ተመልክተናል። በዚህ የዝውውር መስኮት ደግሞ በጣም ከፍተኛ class ያላቸው የሚባሉ ተጫዋቾችንም ጭምር እንደ ሌቫንዶቭስኪ አይነት ተጫዋቾችንም ጭምር ነው ያዘዋወረው። So ከሪያል ማድሪድ ጋር more compete እንደሚያደርግና እንደሚጠናከር ይጠበቃል። ቼልሲ በዚህ የዝውውር መስኮት በርካታ የተከላካይ ስፍራ ተጫዋቾቹን የለቀቀ ክለብ እንደሆነ እናውቃለን። እና ክሪስቴንሰን እና አንቶኒ ሩዲገርን እስካሁን ለቋል። አዝፒሊኩዌታ እና እንዲሁም ደግሞ ማርኮስ አሎንሶም ከክለቡ ይለቃሉ ተብሎ በስፋት ሲነገር የነበረ ቢሆንም የአዝፒሊኩዌታ ጉዳይ የተረጋገጠ ሆኗል። በቼልሲ እንደሚቆይ ተረጋግጧል። ሆኖም ማርኮስ አሎንሶ በቀጣይ ጊዜያት ከቼልሲ ጋር ሊለያይ ይችላል ተብሎ እየተሰጋ ነው የሚገኘው። በዚህ ምክንያት ቼልሲ የተከላካይ ስፍራው ላይ ከፍተኛ የሆነ ክፍተት እንዳለበት እሙን ነው። ባለፉት ጊዜያትም አንድ ተጫዋች ብቻ ነው በተከላካይ ስፍራ ላይ ያዘዋወረው፣ ሴኔጋላዊውን አስደናቂውን የናፖሊ ተከላካይ ካሊዱ ኩሊባሊን ማዘዋወሩን ተመልክተናል። ሆኖም ግን አሁንም ቢሆን ክፍተት እንዳለበት ቼልሲ ይነገራል። በዚህም ምክንያት ይህንን ለመሸፈን ሲባል ፈረንሳዊውን ተከላካይ ዌስሌይ ፎፎና ከሌስተር ሲቲ ለማዘዋወር እየሰራ ነው የሚገኘው። እንደሚታወቀው የእንግሊዝ ፕሪሚየር ሊግ እንዲሁም የዓለም የተከላካዮች ሪከርድ የሚባለው ማንቸስተር ዩናይትድ ከዚህ በፊት ሃሪ ማጉዌርን ያዘዋወረበት 80 ሚሊዮን ፓውንድ ነው። አሁን ግን ቼልሲ ይህንን ሪከርድ ሊሰብር እንደሆነ እየተነገረ ነው የሚገኘው። ምክንያቱም ከዚህ በፊት ለዌስሌይ ፎፎና የቀረበውን 70 ሚሊዮን ፓውንድ ሌስተር ሲቲ ውድቅ አድርጎበታል ለዚህ የ21 ዓመት ፈረንሳዊ ተከላካይ። So በዚህም ምክንያት ቼልሲ more ዋጋ ጨምሮ ተጫዋቹን ለማዘዋወር እንደሚሰራ ነው እየተነገረ የሚገኘው።
ይህ የሚሆን ከሆነ ደግሞ የተጫዋቾች የተከላካዮች ሪከርድ ዋጋ ተሰብሮ ከ80 ሚሊዮን ፓውንድ በላይ ቼልሲ ሊያወጣ እንደሚችል ነው እየተነገረ የሚገኝ። ሊቨርፑል ከፍተኛ የሆነ የአማካኝ ቦታ እጥረት እንዳለበት በዚህ ዓመት እየተመለከትን ነው። የዚህ ዋና ምክንያት ደግሞ አብዛኞቹ ተጫዋቾቹ ስለተጎዱ ነው። አሁን ደግሞ በእንቅርት ላይ ጆሮ ደግፍ እንደሚባለው ከፉልሃም ጋር በነበረው ጨዋታ ላይ ቲያጎ አልካንትራ እንደተጎዳ ተመልክተናል። ዛሬ ይፋ እንደሆነው ቲያጎ አልካንትራ ለቀጣዮቹ 6 ሳምንታት ማለትም ደግሞ 1 ወር ከ15 ቀን በጉዳት ምክንያት ከሜዳ እንደሚርቅ ይፋ ተደርጓል። ሊቨርፑል እንግዲህ ከዚህ በፊትም እንደ አሌክስ ኦክስሌድ ቼምበርሊን እና ከርቲስ ጆንስ፣ ናቢ ኬይታ ጉዳት ላይ እንዳሉበት የሚታወቅ ነው። በዚህም ምክንያት ሊቨርፑል አማካኝ ስፍራ ላይ አዳዲስ ተጫዋቾችን ማዘዋወር ያለበት ይመስላል። ሰኞ ዕለትም እንደምናውቀው ከክሪስታል ፓላስ ጋር ሁለተኛ ጨዋታውን የሚያደርግ ይሆናል በእንግሊዝ ፕሪሚየር ሊግ ማለት ነው። Almost የዛሬ ሳምንት አካባቢ ማለት ነው። በዛ ጨዋታ ላይ እነማንን midfielder ላይ ይጠቀማል የሚለው አሁንም ቢሆን አጠያያቂ ነው። ምክንያቱም የቡድኑ ቁልፍ ተጫዋቾች የሚባሉ midfielder ኦች almost አራት midfielder ነው የተጎዳበት ሊቨርፑል እና በዚህ ምክንያት ከፍተኛ የሆነ ቀውስ ውስጥ ነው ማለት ይቻላል። በፉልሃም ጨዋታም ሊቨርፑል ምንም እንኳን 2 አቻ ቢወጣም ፉልሃም ከፍተኛ የሆነ ብልጫ ሊቨርፑል ላይ እንዳሳየ የተመለከትንበት ጨዋታ ነበር። Especially በመጀመሪያው አጋማሽ ደግሞ ሊቨርፑል almost totally ተበልጦ እንደነበር በዛ ጨዋታ ላይ ተመልክተናል። አሁንም ደግሞ የቲያጎ አልካንታራ መጎዳት ለሊቨርፑል ከፍተኛ የሆነ ፈተና ይሆናል ተብሎ ይጠበቃል። ቲያጎ አልካንታራ እንግዲህ ሊቨርፑል ውስጥ ካሉ ተጫዋቾች ቁጥር አንድ creative የሆነው ተጫዋች እሱ እንደሆነ እናውቃለን። ሌሎቹ ተጫዋቾች ለምሳሌ እነ ፋቢንሆን ብንመለከት more የመከላከል quality ያላቸው ናቸው እንጂ offensive የሆነ football ላይ ጠንካራ እንዳልሆኑ የሚታወቅ ነው። የርገን ክሎፕ ከተጫዋቾች ጉዳት ጋር በተገናኘ አስተያየት ሰጥተው ነበር። ጀርመናዊው የ gegenpressing አባት እንዳሉት ከሆነ ምንም የሚያስጨንቀን ነገር የለም ብለዋል። አዳዲስ ተጫዋቾችንም የምናስፈርምበት ምክንያት የለም፣ አሁን በቂ የሆኑ አማካኞች አሉን ብለዋል የርገን ክሎፕ። እርግጥ ይሄ ምን ያህል fit ያደርጋል የሚለው ግን እጅግ በጣም አነጋጋሪ ነው። ክሎፕ እንዳሉት ከሆነ እኛ አሁን የአማካኝ እጥረት ሳይሆን ያለብን የአማካኞቻችን ጉዳት ነው ያለብን። በዚህ ምክንያት እነዚህ ተጫዋቾች ከጥቂት ጊዜ በኋላ recover ያደርጋሉ፣ so ያኔ ሙሉ የሆነ የአማካኝ department ይኖረናል ብለዋል። Especially ናቢ ኬይታ ደግሞ ወደ ልምምድ እንደተመለሰ ተነግሯል። ከክሪስታል ፓላስ ጋር በሚኖረው ጨዋታም ናቢ ኬይታ ምናልባትም ወደ ቋሚ አሰላለፍ ሊገባ እንደሚችልም እየተነገረ ነው። ሆኖም ግን ሊቨርፑል አሁንም ቢሆን በተለይ ደግሞ የአማካኝ ስፍራ ላይ አዳዲስ ተጫዋቾችን ማዘዋወር ያለበት ይመስላል። እዛው ማንቸስተር ዩናይትድ ቤት እንቆይና ሌሎች የዝውውር መረጃዎችን እንጠቁማችሁ ውድ ተከታታዮቻችን። ዩናይትድ እንግዲህ በዚህ የዝውውር መስኮት በስፋት በተለይ ደግሞ ከፍራንኪ ደዮንግ ጋር ስሙ ሲያያዝ እንደነበረ የምናስታውሰው ነው። የዚህም ምክንያት ደግሞ ኤሪክ ቴንሃግ መከተል ከሚፈልጉት የአጨዋወት system ጋር አንድ ሲሆን፣ ሁለተኛው ደግሞ ዩናይትድ ከፍተኛ የሆነ የ midfielder እጥረት ስላለበት ነው ማለት ነው። በቅድመ ውድድር ዝግጅት ጨዋታዎች ላይ የማንቸስተር ዩናይትድ በአብዛኛው እንደተመለከትነው ማክቶሚናይን ከፍሬድ ጋር በማጣመር ነበር ሲጠቀም የነበረው። በመጀመሪያው በተሸነፈበት የብራይተን የእንግሊዝ ፕሪሚየር ሊግ ጨዋታ እነዚህን ሁለት ተጫዋቾች አጣምሮ ነበር የተጫወተው እንደምናስታውሰው። ሆኖም የማክቶሚናይ ሚና ከዚህ በፊት ከነበረው defensive midfielder ነት ወደ box to box ወይም ከሳጥን ሳጥን እየተንቀሳቀሰ እንዲጫወት አይነት ሚና ተሰጥቶት ነበር የተጫወተው። በዛ ደግሞ ያን ያህል ስኬታማ መሆን አልቻለም ማክቶሚናይ። እንደውም second half ላይ ተቀይሮ የገባው ጆኒ ቫንደቢክ በአንጻራዊነት ስንመለከተው የተሻለ ተንቀሳቅሷል ማለት እንችላለን። ኤሪክ ቴንሃግ more ball possession based የሆነ football የሚከተሉ አሰልጣኝ እንደመሆናቸው ከኳስ ጋር comfortable የሆነ midfielder፣ ከኋላ የሚጀመሩ በ build up የሚጀመሩ ኳሶችን አጠናክሮ ወደፊት የሚያስቀጥልና በስኬታማነት ወደ አጥቂዎች የሚያሻግር አይነት ተጫዋች ነው በአብዛኛው የሚያስፈልጋቸው ማለት ነው። ለዚህ ደግሞ ፍራንኪ ደዮንግ የመጀመሪያ ምርጫቸው እንደነበር እናስታውሳለን። ሆኖም ግን የዚህ ተጫዋች ዝውውር ጉዳይ ያን ያህል ስኬታማ መሆን አልቻለም። ተጫዋቹ ከባርሴሎና የመልቀቅ ፍላጎትም ብዙም እንደሌለውም በተደጋጋሚ ሲነገር ቆይቷል። በ pre-season ጨዋታዎችም ወደ አሜሪካ ሲያቀና ባርሰሎና ማለት ነው ለቡድን አጋሮቹ ከባርሴሎና ጋር እንደሚቆይ እንደነገራቸው ይታወሳል። ማንቸስተር ዩናይትድ እንኳን ፍላጎት ቢኖረውም ከማንቸስተር ዩናይትድ ይልቅ እንደውም ወደ ቼልሲ የመሄድ ፍላጎት እንዳለው ነው ባርሳን የሚለቅ ከሆነ ሲነገር የቆየው። በዚህ ምክንያት ዩናይትድ ሌሎች የአማራጭ ስፍራ የአማካኝ ስፍራ ተጫዋቾችን እንደ አማራጭነት እየተመለከተ ነው የሚገኘው። ከሰሞኑ የአድሪያን ራቢዮትን ዝውውር እንደሚጨርስ በስፋት ሲዘገብ ቆይቷል። የዩቬንቱስን አማካኝ ማለት ነው። የዚህ ተጫዋች ዝውውር ወደ ማንቸስተር ዩናይትድ almost ያለቀ ጉዳይ ነው። ከሱ በተጨማሪ ግን ማንቸስተር ዩናይትድ ከዛው ወደ ጣሊያን ማለት ነው የላዚዮውን አማካይ ሰርጂ ሚሊንኮቪች ሳቪች ለማዘዋወር እየሰራ እንደሆነ ነው እየተነገረ ያለው። ይህ ሰርቢያዊ አማካኝ ባለፉት ጊዜያት ላይ በተለይ ደግሞ በጣሊያን ሴሪያ ላይ ከተመለከትናቸው ተጫዋቾች መካከል እጅግ በጣም high rated የሚባል ተጫዋች እንደሆነ ይታወቃል። ማንቸስተር ዩናይትድም ከዚህ ተጫዋች ጋር በተደጋጋሚ ስሙ ሲያያዝ እንደነበረ የምናስታውሰው ነው። በተለይ ደግሞ በኦሌ ጉናር ሶልሻየር ጊዜ እንዲሁም ደግሞ በራኒየሪክ ጊዜም በነበረው አመት ከዛ በፊትም በዦዜ ሞሪኖም ጊዜ የዚህ ተጫዋች ስም በስፋት ከማንቸስተር ዩናይትድ ጋር ሲያያዝ ቆይቷል። አሁን ግን ማንቸስተር ዩናይትድ የዝውውር መስኮቱ ከመዘጋቱ በፊት የዚህን የላዚዮ ተጫዋች ዝውውር ለማጠናቀቅ በስፋት እየሰራ እንደሆነ ነው እየተነገረ የሚገኘው። ለሰርቢያዊው አማካኝም ማንቸስተር ዩናይትድ 57.5 ሚሊዮን ፓውንድ እንዳቀረበም ነው የተነገረው። በሌላ ዜና ማንቸስተር ዩናይትድ እና የክርስቲያኖ አሁናዊ ሁኔታ እንመለከታለን። ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ በድጋሚ ከመጣ በኋላ ለአንድ ዓመት ያህል መጫወቱን የምናውቀው ነው። በተለይ ደግሞ ይህ ተጫዋች በኦሌ ጉናር ሶልሻየር ጊዜ በአንጻራዊነት ስንመለከተው ጥሩ የሚባል እንቅስቃሴን አድርጓል ማለት እንችላለን። ወደ ዩናይትድ ከመጣ በኋላ የቡድኑ top scorer እንደሆነም እናውቃለን። በዚህ ምክንያት ከእድሜው አንጻር ስንመለከተው ጥሩ contribute አድርጓል ማለት ይቻላል። ግን ባለፈው ዓመት በተለይ second season ላይ ራልፍ ራንግኒክ ወደ ማንቸስተር ዩናይትድ ከመጡ በኋላ ክርስቲያኖ ሮናልዶ በተደጋጋሚ ጨዋታዎች ላይ bench ሲሆን እንደነበር እናስታውሳለን። የራኒሪክ ያጨዋወት ስልት እንደ gegenpressing አይነት ሆኖ ከፍተኛ የሆነ intensity ያለው ያጨዋወት ስልት እንደመሆኑ ያን ያህል ከክርስቲያኖ እድሜና endurance አንጻር ያን ያህል fit ያደረገ አልነበረም በወቅቱ እንደምናስታውሰው። አሁንም ኤሪክ ቴንሃግ ከመጡ በኋላ የዚህ ተጫዋች ስም ከማንቸስተር ዩናይትድ ጋር እንደሚለያይ በስፋት ሲነገር ቆይቷል። እንደሚታወሰው በቅድመ ውድድር ዝግጅት ጨዋታዎች ላይ ክርስቲያኖ አልሄደም ነበር፣ ከማንቸስተር ዩናይትድ የቡድን አባላት ጋር ሪፖርትም ጭምር አላደረገም ነበር ቡድኑን ለመቀላቀል ማለት ነው። ወደ ኤዥያ፣ ወደ አውሮፓ እንዲሁም ደግሞ ወደ አውስትራሊያ በተደረጉት ጉዞዎች ላይ ክርስቲያኖ ሮናልዶ አልነበረም። በወቅቱ ሲጠቀስ የነበረው ምክንያትም የቤተሰብ ምክንያት ነው በሚል ድፍንፍን ተደርጎ የታለፈ ምክንያት ነበር። ከዛ ግን በስተመጨረሻ ማለትም የእንግሊዝ ፕሪሚየር ሊግ ከመጀመሩ ከአንድ ሳምንት በፊት ኦልድ ትራፎርድ ላይ ማንቸስተር ዩናይትድ ከራዮ ቫይካኖ ጋር 1 አቻ በተለያየበት ጨዋታ ላይ ክርስቲያኖ ሮናልዶ ወደ ቀይ ሰይጣኖቹን ተቀላቅሎ በመጀመሪያው አጋማሽ ላይ መጫወቱ ይታወሳል። በዛ ጨዋታ ላይ ግን በተደጋጋሚ pitch ላይም ሆኖ ማለትም ሜዳ ውስጥ ሆኖ ከኤሪክ ቴንሃግ ጋር ብዙ ሲነጋገር እንደነበር የሚታወስ ነው። ተገቢ ያልሆነ reaction ኦችንም ሲያሳይ ነበር በዛ ጨዋታ ላይ። በዚህ ምክንያት second half ላይ ሲቀየር ጨዋታውን ሳይጨርስ በቀጥታ ወደ ቤቱ እንደሄደም ይታወሳል። በዚህ ምክንያት ደግሞ የማንቸስተር ዩናይትድ ደጋፊዎች ከፍተኛ የሆነ ትችትም ሲያደርሱበት እንደነበረ ይታወሳል። ኤሪክ ቴንሃግም ከጨዋታው በኋላ ይህ ተገቢነት የሌለው ነው፣ ማንኛውም ተጫዋች ይህንን ማድረግ አይችልም፣ ዲሲፕሊን ሊኖር ይገባል ማለታቸው የሚታወስ ነው። ተጫዋቹ ከማንቸስተር ዩናይትድ ጋር መልቀቅ እንደሚፈልግ ከዚህም በፊት እየተነገረን የነበረው፣ ወደ ካሪንግተን ሲመጣም ከራዮ ቫይካኖ ጨዋታ አንድ ቀን በፊት ከወኪሉ ዦርጌ ሜንዴዝ ጋር ነበር ወደ ማንቸስተር ከተማ የመጣው። በዚህም ከማንቸስተር ዩናይትድ የበላይ አመራሮች ጋር መነጋገሩ የሚታወስ ነው፣ ከክለቡ ለመልቀቅ ማለት ነው። እና አሁንም ድረስ ክርስቲያኖ ሮናልዶ ከክለቡ የመልቀቅ ፍላጎቱ እንዳለ መሆኑ እየተነገረ ነው የሚገኘው። የማንቸስተር ዩናይትድ የቡድን አባላት ግን ባለፈው ጨዋታ ላይ በመቀየሪያ ቦታ ማለት ነው በሜዳ ውስጥ በመቀየሪያ ቦታ ላይ ለተጫዋቹ more እንዲቆይ፣ ከማንቸስተር ዩናይትድ ጋር እንዲቆይ ሲመክሩት እንደነበረ ነው የተነገረው። ሆኖም ግን ተጫዋቹ ከማንቸስተር ዩናይትድ ጋር አሁንም ቢሆን የመለያየት ፍላጎት እንዳለው ነው የተነገረው። በዚህም ምክንያት ዩናይትድ የተጫዋቹን ቦታ ለመተካት በተለይ ደግሞ በአጥቂ ስፍራ ላይ አዳዲስ ተጫዋቾችን ማዘዋወር እንዳለበት እየተነገረ ነው የሚገኘው። የሚችል ነው እየተነገረ የሚገኝ። ውድ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። እስከ መጨረሻው አብራችሁን ስለሆናችሁ እናመሰግናለን። አሁንም ለቻናላችን አዲስ ከሆናችሁ subscribe ማድረግ፣ like ማድረግ፣ share ማድረግ አትርሱ እንላለን። እናመሰግናለን።